ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በመላው ዓለም ላይ የምትኖሩ ውድ ኢትዮጵያውያን እንደምን አላችሁ? በያላችሁበት ቦታ በምስል ከፋ ቦንጋ የገጠራማ ክፍሉን እያየን፣ ከፋ እንደምናውቀው ኢትዮጵያ መገኛ የሆነችው የቡና ተክል የተገኘበት ከፋ ከፍቾ ከሚባል ቦታ ነው። ከፋ ዞን ሲሆን የቡና ምርት የተገኘው። በዚሁ አጋጣሚ የከፋ ልምልም እና እንዲሁም አረንጓዴ ስፍራ እንዲያያችሁ በካሜራው እኔ ቀጣዩን መረጃ ቀርብላችኋለሁ። አብሬያችሁ የምቆየው ሜሎናይት ነኝ። አብራችሁን ቆዩ። ሰሞኑን በማህበራዊ ሚዲያ ሲንቀሳቀስ የነበረው በዚህ በ2 ቀን ውስጥ የሰው ልጅ በቁሙ ተቃጥሎ ሞተ። ምን ያህልስ ብንጨካከን ነው እንደዚህ በቁማችን መቀጣጠል የያዝነው? ሀገሬ አለቀሰች፣ አነባች። በሕግ አምላክ በቤንሻንጉል ጉሙዝ ክፍል መተከል ዞን ጉባ ወረዳ አሲያ ቀበሌ እጅግ አሰቃቂ የሰብአዊ ፍጡር ድርጊት ተፈጸመ። ይህ አገርና ሕዝብ የማይወክል በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲገደሉ ታይቷል። ይህ አሰቃቂ ድርጊት ለኢትዮጵያ አይበጅም። ይህ በአደባባይ ነውር ነው። ከኢትዮጵያ ባህል፣ ከእሴትና ከማንኛውም የሰብአዊ ሀሳብ ያስፈነገጠ እጅግ አሰቃቂ ወንጀል ነው። ይህ አይነት ፍጹም ከሰብአዊ የራቀ ጭካኔ የተሞላበት ድርጊት የፈጸሙ አካላት መንግስት አስርቶ ህጋዊ እርምጃ መውሰድ አለበት። ይህንን ጽሑፍ ያገኘሁት ከተመስገን ጌጡ page ነው። ሁላችሁም ፍትህ ጠይቁ። ሀገራችን እስከ መቼ ነው ከሰውነት ሰው የወረደ ድርጊት እየተፈጸመ የሚካሄደው? የሰው ልጅ በቁሙ በነፍሱ ተቃጥሎ የሞተበት ሀገር ምንስ ያላደረግነው ነገር አለ? ሰውን ዘቅዝቀን ገደልን፣ ሰውን አረድን፣ ሰውን ከነ ህይወቱ በእሳት አቃጥለን ገደልን። ይሄኛውስ የኢትዮጵያነትን አይገልጽም። ኢትዮጵያውያን የቆዩልን ሀገራችን በደንብ አጥንታቸው እንጂ ሰዎችን እያቃጠሉ እያረዱ እርስ በርስ ወንድም ወንድሙን እህት እህቱን እየተገዳደለ አይደለም። ተዉ፣ አይበጀንም። እኛ ኢትዮጵያውያን የሚያምርብን ስንከባበር፣ ወጋችንን የአንዱ ባህል አንዱ ባህል ስናከብር ነው። የግዴታ ፍትህ ለማለት የአንድ ብሔርተኝነት መወገን የለበትም። ሁላችሁም ፍትህ ልትጠይቁ ትችላላችሁ። የኦሮሚያም የአማራም የሌላም የትግራይም ብሔረሰብ መሆን የለበትም። አንዱ መሞት የለበትም። ምንም መሀል ቢበድሉ እንኳን በዳይ ወንበር ላይ ያለው ሊሆን ይችላል። በዳዮች ግን ትልልቆቹ ሊሆኑ ይችላሉ። ተበዳይ ግን ከስር ያለው ንጹሐን ዜጎች በዚህ በመሰለ መልኩ ተቃጥለው መሞት፣ ታርደው መሞት፣ ካሉበት መፈናቀል፣ መሰደድ፣ ሌላም ሌላም ነገር እረ ብዙ ነው። ምን ተወርቶ ያውቃል? ምን ተወርቶስ ያልቃል? ለጆሮ ጆሮ ያደማል። ጆሮአችን አይናችን የሚያየው የሚሰማው እረ ምን አባቱ የምን ሀገር ብንልስ ወዴት እንሄዳለን? ሰው ያለ ሀገር አይኖርም። በተሰደድንበት እንኳን መጠሪያችን ሀገራችን ናት። እባካችሁን ውድ ኢትዮጵያውያን ይህ መተሳሰባችን ቢኖር ወደፊትም ቢቀጥል በጭካኔ ሰው ልጅ ከነ ሕይወቱ አናቃጥል። ታሪክ መዝግቦት አልፏል። በእያንዳንዱ ድርጊት የሰው ልጅ ታረደ፣ የሰው ልጅ ተሰቀለ፣ የሰው ልጅ ተቃጠለ። ታሪክ መዝግቦት አሁንም አሁንም መጪው ትውልድ ይህንን ቂም ይዞ አንደኛውን ብሔር ማጋለጡ ማዋረዱ የማይቀር ነው። እባካችሁን ቁርሾ በውስጣችሁ አታሳድሩ። ከባድና ከባድ የሆነ ነገር ነው።
ብፁዕ ቅዱስ አቡነ መርቆሬዎስ ሽኝት። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሽኝት መርሃ ግብር በመስቀል አደባባይ እየተካሄደ ነው። በሽኝቱም መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አባቶቻችን፣ የተለያዩ የመንግስት የስራ ኃላፊዎች ተገኝተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ስነ ስርዓት ቀብር መጋቢት 4 ቀን 2014 ዓ.ም በመንበረ ጸባኦት ቅድስት ሥላሴ ካቴድራል የሚፈጸም ይሆናል። የኢትዮጵያ ንግድ ባንክ ያወጣው መረጃ አለ። የኢትዮጵያ ንግድ ባንክ እንግዲህ ተጠቃሚ የሆናችሁ ሁላችሁም ማለት ነው ያው digitalization በሆነ መንገድ እንደተጠቀሙ እያለን ነው። በመቀጠልም ሆኖም እስከ ዛሬ እለት ድረስ በተለያየ ምክንያት መረጃ ወቅታዊ ማድረግ ያልቻሉ ደንበኞች የባንኩን digital banking አገልግሎት ብቻ ማለትም የ mobile banking፣ internet banking እንዲሁም የኢንተርኔትና የፖስታ አገልግሎት እንደሚቋረጡ ገልጿል። በማንኛውም ጊዜ ግን ወደ ባንኩ ቅርንጫፍ በመምጣት መረጃ ሲያስተካክሉ ወዲያውኑ አገልግሎት ማግኘት እንደሚችሉ አስታውቋል። በተጨማሪም በተለያየ የማህበራዊ ትስስር ገጾችና የመረጃ ምንጮች መረጃ ያላስተካከሉ ደንበኞች ሂሳብ ይዘጋል በሚል የሚናፈሰው ወሬ በፍጹም ትክክል አለመሆኑን ባንኩ አረጋግጧል። እና በማንኛውም ሰዓት ከሀገር ውጭም ያላችሁ ገንዘባችን ይወረሳል ብላችሁ የደነገጣችሁ ማለት ነው፣ በሄዳችሁ ሰዓት document ኣችሁን ይዛችሁ ሄዳችሁ ማስተካከል ትችላላችሁ። ያው ይሄ ኢንተርኔት transfer ማድረግ የምትችሉትም እነዚህን ነገር አስተካክላችሁ ነው ማለት ነው። ያው ለጊዜው ግን በባንኩ ላይ ያለው ነገር ማስገባት ትችላላችሁ፣ ግን የባንክ account ኣችሁን አትወረሱም ማለት ነው። በዚሁ አጋጣሚ አንድ banker ጠይቄ የተሰጠኝ መረጃ ከኢትዮጵያ ንግድ ባንክ ይሄንን ነው። ይሄንን መረጃ ነው የተሰጠኝ ማለት ነው። Digitalization የሆነ አሁን ላይ ሀገር ላይ ያላችሁ ሁላችሁም mobile banking እንዲሁም ATM ተጠቃሚዎች እነዚህን ነገሮች እንድታስተካክሉ ወደ ባንክ መታችሁ ብሏል። ኢትዮ ንግድ ባንክ ማለት ነው። International ባንክ ሁላችሁም ታውቃላችሁ የዚህ ተጠቃሚ እንደሆናችሁ፣ በተለይ ደግሞ ከሀገር ውጭ ሆናችሁ የምትልኩ document ኣችሁን ከሀገር ውጭ እንደነበራችሁ ይዛችሁ ሄዳችሁ ማሳወቅ ብቻ ነው የሚጠበቅባችሁ። ውርስ የሚባል ነገር የለም። እሺ፣ እና መልካም ቀን።